ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። የፋኖ ኃይሎች የአገዛዙ ከባድ መሳሪያዎች በማረክ ከባድ ምሽጎችን በመስበር ከፍተኛ ወታደራዊ ድል ማስመዝገባቸውን አስታውቋል። የብልጽግና አገዛዝ በበኩሉ የአማራ ክልል ጽንፈኛና የትግራይ ጁንታ ቅንጅት ፈጥረው አጠቁኝ ሲል ክስ አሰምቷል። በክልሉ በቀጠለው ውጊያ የፋኖ ኃይሎች አስመዘገብን ያሉትን ድል በምስል አስደግፈው ይፋ አድርገዋል። የፋኖ አመራሩ አርበኛ መሪ ወዳጆ በበኩሉም ውጊያው በሁሉም ኮሮችና ግንባሮች ይቀጥላል ሲል አስታውቋል። ዝርዝር ይዘናል። የትግራይ ሰላምና ጸጥታ ቢሮ በትግራይና አፋር ክልል አዋሳኝ የሚንቀሳቀሰው የነጻ መሬት ኃይል በክልሉ ጸጥታ ኃይሎች ላይ ለሁለተኛ ጊዜ ጥቃት አድርሷል አለም። ቢሮው ታጣቂ ቡድኑ ጠብጣብ በተባለ ቦታ ላይ አድረሰው ባለው ጥቃት በትግራይ ኃይሎች ጉዳት ደርሷል ያለ ሲሆን ይህንን ጥቃት ለማስቆም እርምጃ ወስዳለሁ ብሏል። በሸራተን ሆቴል የመሸጉ ያላቸውን የክህደት ኃይሎች ብሎ የጠራቸው ቡድኖችም አሁን ላይ በትግራይ ጦርነት ለማስነሳት እየተንቀሳቀሱ ነው ሲል ወንጅሏል። የዝርዝር ዜናችን አንዱ አካል ነው። ከአሜሪካና ሩሲያ ጉባኤ አስቀድሞ የደህንነት ኃላፊዎች በዩክሬን ጉዳይ ላይ ለመነጋገር መሰባሰባቸው ተሰማ። የአሜሪካ ምክትል ፕሬዚዳንት ጄ ቫንስና የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ላሚ በለንደን የደህንነት ኃላፊዎችን ማነጋገራቸውም ተሰምቷል። በዝርዝር እንመለከተዋለን። እስራኤል በጋዛ ከተማ ወረራ እቅዷ ላይ የተሰነዘረባትን ዓለም አቀፍ ትችት ውድቅ አድርጋለች። የእስራኤል የጸጥታ ካቢኔ የጋዛ ከተማ ወረራ እቅድን ማጽደቁን ተከትሎ ከዓለም መሪዎች እየተሰነዘሩ ያሉ ትችቶችን እስራኤል ውድቅ አድርጋም ወረራውን እንደምትገፋበት ይፋ አድርጋለች። እነዚህና ሌሎችን አብራችሁ ውስጥ ቆይ ይሰማላችሁ። ወደ ዝርዝሩ አልፋለሁ። ሰናይ ቆይታ ያውላችሁ። የፋኖ ኃይሎች የአገዛዙን ከባድ መሳሪያዎች ማረክና ከባድ ምሽጎችን ጭምር በመስበር ከፍተኛ ወታደራዊ ድል ማስመዝገባቸውን ይፋ አደረጉ። የብልጽግናው አገዛዝ በበኩሉ የአማራ ክልል ጽንፈኛና የትግራይ ጁንታ ቅንጅት ፈጥረው አጠቁን ሲል ከሷል። በክልሉ በቀጠለው ውጊያ የፋኖ ኃይሎች አስመዘገብን ያሉትን ድል በምስል አስደግፈው ይፋ አድርገዋል። የፋኖ አመራሩ አርበኛ ምሬ ወዳጆ በበኩሉም በውጊያው በሁሉም ኮሮችና ግንባሮች የሚቀጥል ድልን የሚያስመዘግብ ነው ብሏል። በሰሜን ወሎ ዞን ቆቦ ቀጠና አጠናክሮ በቀጠለው ውጊያ የፋኖ ኃይሎች ዙ 23 ሞርታር፣ ዲሽቃና በርካታ የነፍስ ወከፍ መሳሪያዎችን ካገዛዙ በመማረክ ድል አስመዝግበናል ሲሉ አስታውቋል። የፋኖ ኃይሎች ነሐሴ 3 ቀን 2017 ዓ.ም ራያ ቆቦ ወረዳ ሮቢት ከተማ ስላሴ ቤተክርስቲያን ዙሪያ ካምፕ አድርጎ በከረመው የአገዛዙ ጦር ላይ በፈጸሙት ማጥቃት ከፍተኛ ሰብአዊና ቁሳዊ ጉዳት ሲመዘገብ ፋኖ ከባድና የቡድን መሳሪያዎች ከአገዛዙ ጦር ማረኩን አስታውቋል። በውጊያው የአገዛዙ ጦር ከአንድ ዓመት በላይ ራያ ቆቦ ሮቢት ስላሴ ቤተክርስቲያን አካባቢ ምሽግ አድርጎት የነበረው ቀጠና የፋኖ ኃይሎች ዙ 23 እና ሞርታር በማረክ ጭምር አካባቢው ሙሉ ለሙሉ መቆጣጠራቸውን አስታውቋል። የሮቢት ስላሴ ቤተክርስቲያን በአገዛዙ ጦር ምሽግ በመደረጉ ምክንያት ከዓመት በላይ አገልግሎት ተቋርጦ ነበር ሲሉም ነው የፋኖ ኃይሎች ያስታወቁትም። በተያያዘም በቀጠናው ራያ ቆቦ ጮቢ በርና ዋጃ መግቢያ አካባቢ በተደረገው ከባድ ውጊያ ከአገዛዙ ጦር ሶስት ምሽጎች መካከል ሁለቱን በመስበር በርካታውን ጦር በመደምሰስና በማቁሰል ታላቅ ድል አስመዝግበናል ብለዋል የፋኖ ኃይሎች ይፋ ባደረጉት መረጃ። በዚህ አካባቢ በነበረው ውጊያ ላይ ምንም ተሳትፎ ያልነበራቸው ሁሉም ንጹሐን ነዋሪዎች ራያ ቆቦ ዋልካ መንደር አካባቢ በአገዛዙ ጦር መገደላቸውና አንድ የ4 ዓመት ህፃን መቁሰሉን ነዋሪዎች ለኢትዮ ኒውስ ተናግረዋል። በተመሳሳይ የፋኖ ኃይሎች በትላንትናው ዕለት በሰሜን ወሎ ዞን ሀብሩ ወረዳ አረርቲ ከተማ ከሚገኘው የአገዛዙ ጦር ጋር ለሰዓታት የዘለቀ ውጊያ ማድረግ ከተማዋን መቆጣጠራቸውን አስታውቋል። በተያያዘም በምዕራብ ወሎ ቀጠና ጓሜዳ እዋና አምባ ፈሪት ላይ በተደረገ ውጊያ ሰብአዊና ቁሳዊ ጉዳት ደርሷል ሲሉም የመረጃ ምንጮች ጨምረው ነግረውናል። የፋኖ ኃይሎች በሰሜን ሸዋ ዞን ይፋት ቀጠና ኤፍራታ ግድም ወረዳ በሚገኘው የአገዛዝ ጦር ላይ 103ኛ ኮማንዶ ክፍለ ጦር ላይ በከፈቱት ጥቃት ድል አስመዝግበናል ብለዋል። በሌላ በኩል የፋኖ ኃይሎች በጎንደር ቀጠና አዳኝ አገር ጫቆ ጠገዴ አርማጭሆ አካባቢ በአገዛዙ ስምሪት የተሰጣቸው ዘራፊዎች ናቸው ያላቸውን ታጣቂዎች በቁጥጥር ስር በመዋል የዘረፉትን ንብረት ማስመለሳቸውን አስታውቋል። በብልጽግና የሚደገፉ ናቸው የተባሉት እነዚህ ታጣቂዎች ህዝብን በዘረፋ ያማረሩ ነበሩ የተባለ ሲሆን የፋኖ ኃይሎችን በዚህ ላይ እርምጃ መውሰዳቸውን አስታውቋል። የብልጽግናው አገዛዝ ግን የአማራ ክልል ጽንፈኛና የትግራይ ጁንታ ቅንጅት ፈጥረው አጠቁ ሲል በትላንትናው ዕለት በሰሜን ወሎ ያጋጠመውን ውድቀት ከሷል። በሰሜን ወሎ ዞን ቆቦ ቀጠና የፋኖ ኃይሎች ከፍተኛ ወታደራዊ ድል ማስመዝገባቸውን ተከትሎ አገዛዙ በቆቦ ከተማ ብልጽግና መዋቅር በኩል ባወጣው መግለጫ የጥፋት ቅንጅት የአማራን ደም በማፍሰስ ስራውን ጀመረ ሲል ከሷል። የክልላችን ጽንፈኛና የትግራይ የጁንታ ቡድን የጥፋት ቅንጅት አማራን የመጨፍጨፍ ስራ በቆቦ ጀምሯል ሲል የወነጀለው አገዛዙ ጽንፈኛው ከጁንታው ሞርታር ተቀብሎ አጠቃን ሲል አስታውቋል። የፋኖ አመራሩ አርበኛ ምሬ ወዳጆ በበኩሉ ውጊያው በሁሉም ግንባሮችና ኮሮች ይቀጥላል ሲል አስታውቋል። አርበኛ ምሬ ወዳጆ ትግላችን የአብይ አህመድን አገዛዝ ማስወገድና የአማራን ህልውና ማረጋገጥ ነው ሲልም ነው ጨምሮ የተናገረው። ምሬ ወዳጆ ትግላችን ስር ነቀል ነው፣ የስርዓት ለውጥ ማድረግ እስከሆነ ድረስ የአብይ አህመድን ስርዓት ገርሰን ወንጀለኞችን ለፍርድ እናቀርባለን ሲልም ተናግሯል። የትግራይ ሰላምና ጸጥታ ቢሮ ከትግራይና አፋር ክልሎች አዋሳኝ የሚንቀሳቀስ የነጻ መሬት ኃይል በክልሉ የጸጥታ ኃይሎች ላይ ለሁለተኛ ጊዜ ጥቃት አድርሷል አለ። ቢሮው ታጣቂ ቡድኑ ጠብጣብ በተባለ ቦታ ላይ አድርሰው ባለው ጥቃት በትግራይ ኃይሎች ጉዳት ደርሷል ያለ ሲሆን ይህንን ጥቃት ለማስቆም እርምጃ ወስዳለሁ ብሏል። በሸራተን ሆቴል የመሸጉና የክህደት ኃይሎች ብሎ የጠራቸው ኃይሎችን አስጠንቅቋል። ከትግራይ ሰላምና ጸጥታ ቢሮ በወቅታዊ ጉዳይ ትላንት ምሽት በተሰጠ መግለጫ በቀጥታ የክህደት ቡድን በማለት ሲጠራቸው የከረሙት የእነ አቶ ጌታቸው ረዳና የጀነራል ጻድቃን ገብረትንሳኤ ቡድን ወንጅሏል። ባለፈው ሳምንት አንዳንድ የወዶ ገብ ቡድን አመራሮች የትግራይ የጸጥታ ኃይሎችና የወጣቶችን ጠንካራ አደረጃጀት ለማዳከም አልፎም ተርፎም ለማደናቀፍ ዓላማ አድርገው ድጋፍ ከሚያደርጉላቸው አካላት አጀንዳ ይዘው የትግራይን የመከተ ኃይሎችን ያዳክማልና ይከፋፍላል ብለው ያመኑባቸውን የተለያዩ ሴራዎች ሲያንቀሳቅሱ ቆይተዋል ማለት ይከሳል። ነገር ግን ይህ የክህደት አጀንዳ አሁን የጀመሩት ሳይሆን ሁሉም የትግራይ ሕዝብ የሚያውቀውና በጊዜያዊ አስተዳደር ስም ያገኙትን ከፍተኛ የስልጣን ጫፍ ትግራይን ሲገዙ ስልጣናቸውን ተጠቅመው የትግራይን ሕዝብ ለማንነቱና ለህልውና የከፈለውን መስዋዕትነት እንዲጸጸት የመንግስት በጀት ተጠቅመው አላማቸውን የትግራይ ህዝብን አንድነት ለማፍረስና የመከታ ኃይላችን ለማዳከም እስከ መጨረሻው የሰማዕታቶቻችን ቃል በልተው ከትግራይ ምድር እስከወጡበት ጊዜ ወገባቸውን ታጥቀው ሌት ከቀን ሰርተዋል ማለት አቶ ጌታቸው ረዳና ሌተናል ጀነራል ጻድቃን ገብረትንሳኤን በግልጽ ከሷል። መግለጫው አሁንም ቤተሰቦቻቸውን እና ልጆቻቸውን በአውሮፓና በአሜሪካ አስቀምጠው በተጨማሪም የራሳቸውን ዋስትና አጽንተው ሸራተን ላይ መሽገው የትግራይ ወጣቶች ተነሱ፣ አምፁ፣ የትግራይ ጦር የተደራጀህበትን ህዝብና ህዝባዊ ዓላማን ትተህ ወደ አፋር ታጣቂ ሄድ፣ ለራስህ ብሔራዊ ጥቅም ተቃውም በማለት መልእክት ሲያስተላልፉ እንቅልፍ አጥተው ይገኛሉ ማለት ከሷል። ነጭ የለባሽና ውሻ በጌታው ፊት ጀግና መስለው ይታያሉ እንደሚባለው በሚል መግለጫ ያወጣው ቢሮ ጌታቸውን ለማስደሰት ሲያቅራሩ ቆይተዋል ማለት ይወነጅላቸዋል። ማንም ታጋይም ሆነ ወጣት የእነዚህን አሳፋሪ ሰዎች ቃል ሰምቶ ከህዝባዊ ዓላማው እንደማያፈነግጥ በልባቸው ግን ያውቃሉ ማለትም ያስተባብላል። በተጨማሪም የእኛ ታጋዩም ወጣቶች እንዲሰለፍ ከተፈለገ ወደ አፋር ሳይሆን የፕሪቶሪያ ስምምነት ወደ ዳርቻው እንዲደርስ፣ ነጻ ያልወጣውን የትግራይ መሬት ነጻ እንዲወጣ፣ የትግራይ ግዛት እንዲመለስ ነው። ጸረ ብሔራዊ ጥቅሙ የሚሰለፍ ህዝብም ሆነ ጦር የለንም፣ አዲው አሉ እንላለን በማለትም ጥሪ አቅርቧል። ይህ ብቻ አይደለም። በትግራይ ተወላጆች መካከል የተፈጠረውን አለመግባባት በሰላማዊ መንገድ ለመፍታት ብዙ ጥረት እያደረግን ባለንበት ወቅት በሌላ በኩል በአፋር ክልል የሚያንቀሳቅሷቸው ታጣቂዎች በመጠቀም እርስ በርስ የመጠፋፋት ፕሮጀክት ለማሳካት በሰራዊታችን ላይ ተደጋጋሚ ጥቃት እየፈጸሙ ይገኛሉ ማለትም ቢሮ ከሷል። ቢሮው ጨምሮም ትላንት በሁለተኛ ጊዜ ከአፋር ክልል ጠብጣብ ከሚባል ልዩ ቦታ በደደርባ አቅራቢያ በሚገኘው አህዱ ላይ በተከፈተ ተኩስ አንድ ታጋይ ተገድሏል ብሏል። በዚህም አጋጣሚ ለተሰዋው ታጋይ ቤተሰቦችና ጓዶች መጽናናትን እመኛለሁ ያለው የትግራይ ሰላምና ጸጥታ ቢሮ ይህ በእኛ በትግራይ ተወላጆች መካከል ደም የሚያፈስ እኩይ ተግባር በአስቸኳይ እንዲቆም ጥሪ ያቀረበ ሲሆን ይህንን አጥፊ ተግባር ከቀጠለ ግን ይህንን በሚመሩትና በሚያስተባብሩት አካላት ላይ አስተማሪ እርምጃ ወስዳለሁ ማለት መግለጫው ይደመድማል። ከአሜሪካና ሩሲያ ጉባኤ አስቀድሞ የደህንነት ኃላፊዎች በዩክሬን ጉዳይ ለመነጋገር ተሰባሰቡ። የአሜሪካ ምክትል ፕሬዚዳንት ጄዲ ቫንስ እና የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ላሚ በዩክሬን ስላለው ጦርነት ለመወያየት በለንደን የደህንነት ኃላፊዎችን አነጋግረዋል። ስብሰባው የተጠራው በአሜሪካ ጥያቄ መሰረት ነው ተብሏል። በስብሰባው ላይ የዩክሬን ባለስልጣናትና የአውሮፓ ብሔራዊ የደህንነት አማካሪዎች የተሳተፉ ሲሆን ላሚ በበኩላቸው ፍትሐዊና ዘላቂ ሰላም ለማምጣት እየሰራን ባለንበት በዚህ ሰዓት ዩናይትድ ኪንግደም ለዩክሬን የምትሰጠውን ድጋፍ እንደተጠበቀ ነው ብለዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በሚቀጥለው ሳምንት በአላስካ ከሚካሄደው የዶናልድ ትራምፕና የሩሲያው ፕሬዚዳንት ቭላዲሚር ፑቲን ስብሰባ አስቀድሞ ምንም አይነት ግዛት ለሩሲያ እንደማይሰጡ አጽንኦት ሰጥተው ተናግረዋል። የዩክሬን ብሔራዊ ደህንነትና መከላከያ ምክር ቤት ኃላፊ ረስተም ኡሜቬሮ፣ የዘለንስኪን ጽህፈት ቤት ኃላፊ አንድሪ የማርክ ከእንግሊዝ፣ ከዩኤስና ከአውሮፓ ህብረት እንዲሁም ከፈረንሳይ፣ ጀርመን፣ ከጣሊያንና ከፊንላንድና ከኔቶ ተወካዮች ጋር በመሆን ውይይቱ ላይ ተገኝተዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር ከስብሰባው በፊት የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ጋር በስልክ የተነጋገሩ ሲሆን ወደ ሰላም የሚደረገው ጉዞ ለመወያየት ወሳኝ መድረክ እንደሚሆን ተግባብተናል ብሏል። ትራምፕና ፑቲን ነሐሴ 9 2017 ተገናኝተው ስለ ጦርነቱ የወደፊት ሁኔታ ለመወያየት ቀጠሮ ይዘዋል። ሩሲያ እንደ አውሮፓውያን አቆጣጠር በ2022 የካቲት ወር ዩክሬን ላይ ወረራ ከፈጸመች በኋላ የተጀመረው የሁለቱ ሀገራት ጦርነት ለማስቆም ኪየቭ ግዛቷን ልትሰጥ እንደምትችል ትራምፕ ፍንጭ ሰጥተዋል። አርብ ዕለት ፕሬዚዳንት ትራምፕ ሊኖር ስለሚችለው የሰላም ስምምነት ሲናገሩ ለሁለቱ የተሻለ እንዲሆን አንዳንድ ግዛቶችን መለዋወጥ ሊኖር ይችላል ብለዋል። ለ3 ዓመት ተኩል ውጊያ ስለተካሄደበት ግዛት ነው እያወራን ያለ ነው። ብዙ ሩሲያውያን ሞተዋል፣ ብዙ ዩክሬናውያን ተሰውተዋል ብለዋል። ቅዳሜ ምሽት በርካታ የአውሮፓ መሪዎች ዩክሬን እንደሚደግፉ እና በማንኛውም የሰላም ድርድር ላይ ኪየቭ መሳተፍ እንዳለባት የሚገልጽ የጋራ መግለጫ አውጥተዋል። የብሪታንያ፣ የፈረንሳይ፣ የጀርመን፣ የኢጣሊያ፣ የፖላንድ፣ የፊንላንድ፣ የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌየን መሪዎች እንዲሁም በዩክሬን ውስጥ ለሚኖረው የሰላም መንገድ ያለ ዩክሬን ተሳትፎ መወሰን አይቻልም ብለዋል። ዩክሬን የራሷ ዕጣ ፈንታ የመምረጥ ነጻነት አላትም ይላሉ። አክለውም ዓለም አቀፍ ድንበሮች በኃይል መለወጥ የለባቸውምና አገሮቻቸው ለዩክሬን በዲፕሎማሲ፣ በወታደራዊና በገንዘብ የሚያደርጉት ድጋፍ እንደሚቀጥሉ ተናግሯል። ሩሲያ በተደጋጋሚ በኃይል በያዘቻቸው የዩክሬን በርካታ ክልሎች ላይ የሩሲያ ሉዓላዊነት እውቅና እንድትሰጥ እንዲሁም ወታደራዊ ትጥቆቿ እንድትፈታና ኔቶን ለመቀላቀል ያላት ፍላጎት እርግፍ አድርጋ እንድትተው ጠይቃለች። ትራምፕ በተደጋጋሚ ዩክሬን የተወሰነ ግዛቶቿን ለሰላም ስትል ለሩሲያ እንድትተው በተደጋጋሚ ተናግረዋል። ዘለንስኪ ትራምፕን ላለመተቸት ተጠንቅቀው በማህበራዊ ድረገጻቸው ላይ ይህንን ሀሳብ እንደማይቀበሉ ግልጽ አድርገዋል። ቢቢሲ ቅዳሜ ጠዋት በቴሌግራም ገጻቸው ላይ ዩክሬናውያን መሬታቸውን ለወራሪ አሳልፈው አይሰጡም ብለዋል በማለት ዘግቧል። አክለውም ዩክሬን በማንኛውም የሰላም መፍትሄ ውስጥ መሳተፍ አለባት ሲሉ ጠይቀዋል ይላል። ከፕሬዚዳንት ትራምፕ ጋር ከሁለት አጋሮቻችን ጋር ለሁለተኛና ከሁሉም በላይ ደግሞ ለዘላቂ ሰላም ሞስኮ ስለፈለገች ለማታፈርሰው ሰላም ለመስራት ዝግጁ ነን ይላሉ ዘለንስኪ። ቅዳሜ ምሽት ባደረጉት ንግግር ላይ ደግሞ ዘለንስኪ በዩኬ የተደረገው ስብሰባ ገንቢ ነበር ብለዋል። የዩኬ ሰላምን በጋራና ከዩኬ ጋራ በጋራ ብቻ መወሰን ያለበት ይህ ቁልፍ መርህ ነው ብለዋል። ዩክሬን እናም በብዙም የአውሮፓ አጋሮቿ ትራምፕና ፑቲን ኪየቭን አግልለው ስምምነት ሊያደርጉ ይችላሉ የሚል ስጋት አላቸው። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ቅዳሜ ዕለት በኤክስ ገጻቸው ላይ የዩክሬን የወደፊት ዕጣ ፈንታ ከዩክሬናውያን ውጭ ሊወሰን አይችልም ሲሉ አስጠንቅቀው አውሮፓውያንም የራሳቸውን ደህንነት አደጋ ላይ ስለሆነ የመፍትሄ አካል ይሆናሉ ብለዋል። ከቅርብ ጊዜ ወዲህ ፕሬዚዳንት ትራምፕ በሩሲያ ላይ ጠንከር ያሉ አስተያየቶችን ቢሰጡም እስካሁን ግን ለዩክሬን ተጨባጭ እርምጃዎች አላስገኙም። አርብ ዕለት የአሜሪካ ፕሬዚዳንት ሩሲያ በፍጥነት የተኩስ አቁም ስምምነት እንድታደርግ ወይም ተጨማሪ ማዕቀቦች እንደሚጠብቃት ገልጸው ቀነ ገደብ አስቀምጠው ነበር። የቢቢሲ የአሜሪካን አጋር ሲቢሲ ኒውስ የዋይት ሀውስን ከፍተኛ ባለስልጣን ጠቅሶ እንደዘገበው ዘለንስኪ በፑቲንና በትራምፕ መካከል በሚደረግ ስብሰባ ላይ በተወሰነ መልኩ ሊሳተፉ ይችሉ ይሆናል ተብሏል። ዩክሬን ያልተሳተፈችበት ማንኛውም የሰላም ድርድር በቀላሉ ሊፈርስ ይችላል የሚል ፍርሃት በመላው አውሮፓ አንዣቧል። እስራኤል በጋዛ ከተማ ወረራ እቅዷ ላይ የተሰነዘረባትን ዓለም አቀፍ ትችት አልቀበልም አለች። የእስራኤል የጸጥታ ካቢኔ የጋዛ ከተማ ወረራ እቅድ ማጽደቁን ተከትሎ ከዓለም መሪዎች እየተሰነዘሩ ያሉ ትችቶች እስራኤል ውድቅ አድርጋ ወረራው እንደምትገፋበት ይፋ አድርጋለች። የአገሪቱ መከላከያ ሚኒስቴር እስራኤል ካትዝ እስራኤል የሚያወግዙና በማዕቀብ የሚያስፈራሩ አገራት ከአቋማችን አያነቃንቁንም ሲሉ አጽንኦት ሰጥተዋል። ጠላቶቻችን አንድ ጠንካራ በጽኑ ኃይል የምንመለስ ሆነው ነው ያገኙን ይላሉ። የተባበሩት መንግስታት ድርጅት ከ87% በላይ የጋዛ ሰርጥን እስራኤል ወታደራዊ ቀጠና እንዳደረገችው ከዚህ ቀደም ገልጾ ነበር። የእስራኤል የጋዛ ከተማን የመውረር እቅድ ተመድን ጨምሮ እንደ ዩናይትድ ኪንግደም፣ ፈረንሳይና ካናዳ ባሉ ሀገራት ውግዘት አስከትሏል። ከዚህ በተጨማሪም ጀርመን ወደ እስራኤል የምትልከው የጦር መሳሪያ እንድታቆም ምክንያት ሆኗል። ሐማስ ትጥቅ ማስፈታትና ከጋዛ አስተዳዳሪነቱ ማስወገድ ጨምሮ አምስት መርሆች ይዟል የተባለው ጦርነቱን የመቋጨት እንዲሁም የጋዛ ከተማ ወረራ እቅድን የጸደቀው አርብ ዕለት ነው።
የእስራኤል መከላከያ ጦርነትን ለመቋጨት መርሆች ያሏቸውን በሚል ዘርዝሯል። አምስቱ ተብሎ የተዘረዘሩት ሐማስ ትጥቅ ማስፈታት፣ ሁሉንም ታጋቾች መመለስ፣ እንዲሁም የጋዛ ሰርጥን ከወታደራዊ ትጥቅ ነጻ ማድረግ፣ ጋዛን የሚያስተዳድረውን ሐማስ በማስወገድ እንዲሁም ዌስት ባንክን ከሚያስተዳድሩ የፍልስጤም አስተዳደር ውጭ የሆነ አማራጭ የሲቪል መንግስት ምስረታን ያካተተ ነው ተብሏል። እቅዱ መጀመሪያ ላይ የጋዛ ከተማ ወረራን ሙሉ ለሙሉ በመፈጸም 1 ሚሊዮን የሚሆኑ ፍልስጤማውያን ወደ ደቡባዊ ግዛቶች ማፈናቀል ላይ ያተኮረ መሆኑን የእስራኤል ሚዲያዎች በዘገባቸው ይፋ አድርገዋል። የእስራኤል መከላከያ ኃይል በማዕከላዊ ጋዛ የሚገኙ የስደት ካምፖች እንዲሁም ታጋቾች አሉባቸው የሚባሉ ስፍራዎችን ይወራሉም ተብሏል። ከሳምንት በኋላ ሁለተኛ ዙር ጥቃቷን እስራኤል እንደምትጀምር የተገለጸ ሲሆን የሰብአዊ እርዳታ እንደሚገቡ ሚዲያዎች ዘግቧል። የእስራኤል የጋዛ ወረራ እቅድ ማጽደቅ በሀገሪቱ ከሚገኙ አንዳንድ ወታደራዊ ባለስልጣናት ጨምሮ በጋዛ ቤተሰቦች ከታገቱባቸው አካላት ጭምር ተቃውሞ ገጥሞታል። ሐማስ የጋዛ ከተማን ወረራ እቅድ አዲስ የጦር ወንጀል ሲል ያወግዘው ሲሆን ይህም እስራኤል ዋጋ የሚያስከፍላት ይሆናል ሲል ተችቷል። የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች መረጃዎች እነዚህ ነበሩ። ሰናይ ጊዜ እመኛለሁ።